بسم الله الرحمن الرحيم. In the name of Allah, the most gracious, the most merciful.
ከዚህ ውጪ እነዛ ቀደም ሲል የነበሩት የረሱል ዓለይሂ ሰላቱ ወሰላም ባልደረባዎች ፈጽሞ የማይረሱ በርካታ የሆኑ አጋጣሚዎች ነበሯቸው ከኸይር ስራ ጋር። ረሱል ዓለይሂ ሰላቱ ወሰላምን ያገለግሉ የነበሩ በርካታ ሰሃቢዮች ነበሩ። ከነሱ ውስጥ በግንባር ቀደም ደረጃ ቢላልን መጥቀስ እንችላለን። ቢላል ኢብኑ ረባህ። ከዛ ውጭ ደግሞ አነስ ኢብኑ ማሊክ ረዲየላሁ ዐንሁ ወአርዳህ። እንደዚሁ ደግሞ ረሱል ዓለይሂ ሰላቱ ወሰላምን ሲያገለግሉ ከነበሩ ሰሃባዎች ረቢዓቱ ኢብኑ ከዕብ አልአስለሚ የሚባል አንድ ሰሃቢይ ነበሩ። ገና ወጣት ናቸው። ትልቁ ዓላማቸው፣ ጉጉታቸው፣ ሐሳባቸው ረሱል ዓለይሂ ሰላቱ ወሰላም መንከባከብ ነው። ረሱል ውሃ ሲፈልጉ ያቀብሏቸው ነበር። ጉዳይ ሲኖራቸው ረሱል ዓለይሂ ሰላቱ ወሰላም እሳቸውን ይታዘዝ ነበር። ረቢዓ ኢብኑ ከዕብ አልአስለሚ ነዓም፣ ረሱል ዓለይሂ ሰላቱ ወሰላምን ብዙ ጊዜ ያገለግላቸው ነበርና አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም የሱን በጎ ስራ የዋለላቸውን ውለታ መክፈል ፈለጉ። እናም አንድ ቀን ፊት ለፊት ሲያገኙት ለዚህ ሰሓቢ ምን አሉት? ሰልኒ ያ ረቢዓ፣ እንደው የምትፈልገው ነገር ካለ ረቢዓ ሆይ ጠይቀኝ አሉት። እንግዲህ አሁን ለኸይር ስራ ጉጉት ያላቸው የሆኑ ሰዎች፣ እነዛ ሷሊህ የሆኑ ሰዎች ኸይር ስራ የነበራቸው ፉክክር ተመልከቱ። ረቢዓ ገና ትንሽ ወጣት ሰሃቢይ ነው። መጀመሪያ ምን አለን? ጉጉቱ ዓላማው ምንድን ነው? አሽረፈል ኸልቅ ረሱል ዓለይሂ ሰላቱ ወሰላምን ማድረግ ነው፣ መንከባከብ ነው፣ ለእሳቸው መታዘዝ ነው፣ የሚፈልጉትን ነገር መስራት ነው፣ እሳቸውን ማስደሰት ነው ስራው። እናም ረሱል ዓለይሂ ሰላቱ ወሰላም ይህንን ውለታ መክፈል ፈልገው አንድ ቀን ሰልኒ ያ ረቢዓቱ፣ አንተ ረቢዓ ሆይ የምትፈልገውን ነገር ምን ጠይቀኝ አሉት። ረቢዓ ይህንን አጋጣሚ ይጠቀሙ። ብልጥ ሰው፣ ጮሌ ሰው ማለት እንዲህ አይነት ሰው ነው። ፈሰከተ ረቢዓቱ ቀሊለን፣ ትንሽ ጊዜ ረቢዓ ዝም አሉ። ثم قال፣ ከዛማ ምን አላቸው ረሱል ዓለይሂ ሰላም ሰለዋቱ ረቢ ወሰላሙሁ ዐለይሂ፣ አስአሉከ፣ አዳምጥ በደንብ፣ አስአሉከ ሙራፈቀተከ ፊል ጀና። ወላሂ ከዚህ በላይ የለም፣ የሚጠየቅ ነገር የለም። እኔ እኮ ከእርሶ የምፈልገው ጠይቀኝ አላሉም? አዎ፣ እኔ ከእርሶ የምጠይቀው ከእርሶ ጋር ጀነት ውስጥ ጎረቤት መሆን ነው። ተመልከት፣ ብልጥ ማለት ይሄ ነው። ከዚህ በላይ ምን አለ? ሱብሃንአላህ፣ ወላሂ ብልሃቱን ተመልከት። ምንድን ነው ያለው? እኔ ጀነትን መግባት እፈልጋለሁ እንደው አድርጉልኝ አይደለም። ላ ላ ላ፣ አበደን አበደን አይደለም። እሱ ጋየው ከዚህ የበለጠ ነው። ዓላማው፣ ፍላጎቱ፣ ሐሳቡ፣ ጥማቱ ከዚህ በላይ ነው። ምንድን ነው ሐሳቡ? ጀነት ብቻ መግባት ሳይሆን ከእርሶ ጋር ጉርብትናን ጀነት ውስጥ እፈልጋለሁኝ ነው። ተመልከት፣ ሱብሃንአላህ። هكذا كان صحابة رسول الله، هكذا كان من اشتاقوا للجنة ومن اشتاقوا إلى رسول الله። የረሱል ዓለይሂ ሰላቱ ወሰላም ባልደረባዎች፣ የጀነት ናፋቂዎች፣ የረሱል ዓለይሂ ሰላቱ ወሰላም አፍቃሪዎች እንደዚህ ነበሩ፣ እንደ ረቢዓ ነበሩ። ዓላማው ምንድን ነው? ፍላጎትህ ምንድን ነው? በአጭሩ ከእርሶ ጋር ጀነት ውስጥ ጎረቤት መሆን። አላሁ አክበር። ወላሂ በእርግጥም እነዚህ አይነት ሰሃባዎች፣ እነዚህ አይነት ትውልዶች አላሁ ስብሓነሁ ወተዓላ ሊያደንቃቸው ተገቢ ነው። ለዚህም ሲባል አላሁ ስብሓነሁ ወተዓላ በበርካታ የቁርአን አንቀጾች እነዚህን ሰሃቢዮች አሞግስ። ከዛ በኋላ ይባላል ረቢዓ ይህን ሲል ረሱል ዓለይሂ ሰላቱ ወሰላም ምን አሉት እሳቸው? አወ ገይረ ዛሊክ፣ ከዚህ ውጪ ሌላ ነገር የለህም ወይ አሉት። ሌላ የምትጠይቀው ነገር የለህም ወይ? ከዚህ በኋላ ጥያቄ አለ እንዴ? ከዚህ በላይ ፍላጎት አለ እንዴ? ቃለ ሁወ ዛክ፣ የአላህ መልእክተኛ ሆይ እኔ ያለኝ ጥያቄ፣ ያለኝ ፍላጎት፣ ያለኝ ጥማት ይሄ ነው። ይሄን ካገኘው ኸላስ ሌላ ነገር አልፈልግም አላቸው። እንግዲያውስ አሉ ረሱል ዓለይሂ ሰላቱ ወሰላም ፈአዒኒ ዐላ ነፍሲከ ቢከስረቲ ሱጁድ፣ ከኔ ጋር በጀነት ውስጥ ጉርብትናን ከፈለግ እንግዲያውስ ሱጁድን አብዝተህ በማድረግ አግዘኝ አሉት ረሱል ዓለይሂ ሰላቱ ወሰላም። ከዛ ጊዜ ጀምሮ ይባላል ረቢዓ እጅጉን አብዝቶ ሰላት የሚሰግድ፣ አብዛኛውን ጊዜ ተደፍቶ አላሁ ስብሓነሁ ወተዓላን በሱጁዱ የሚለምንና እርሱን የሚያመልክ ነበር ገና ከወጣትነቱ ጀምሮ እስኪሞት ድረስ። ለምን? ለጀነት የነበረው ጉጉት፣ ለምን ለኸይር ስራ የነበረው ጥማት፣ ለምን ጀነትን ለመግባት የነበረው ከፍተኛ የሆነ ጥማትና ጉጉት ነበር። አሁንም ጥያቄው እኛ ከነዚህ ሰሓባዎች አንጻር የት ነው ያለነው ነው። ዛሬ አንተ ምን ትፈልጋለህ ብትባል የሚኖርህ ምላሽ ምንድን ነው ነው? ረሱል ዓለይሂ ሰላቱ ወሰላም እኮ በጊዜው ንጉስ ነበሩ። ገንዘብ ነው የምፈልገው ቢል ከየትም ያመጡለት ነበር አይደል? ሚስት ነው የምፈልገው ቢል የፈለገውን ሚስት ይድሩት ነበር። ጠይቀውታል እኮ እሳቸው ምንድን ነው የምትፈልገው ብለውታል። እሳቸው ሸፊዕ ሆነው አማላጅ ሆነው የፈለገውን ሰው ይድሩት ነበር። ገና ወጣት ነው፣ ለጋ ወጣት ነው። ግን ዱንያ ውስጥ ያሉ በአጠቃላይ ዚናዎች ወይም ደግሞ ሽብርቆች የዱንያ ጥቅማ ጥቅሞች ፈጽሞ አልሸነገሉትም። እንግዲያውሳ ቀጥታ ልቦ የመራው ወደ ጀነት ነው፣ ወደ አኺራ ነው። ያ ረሱላላህ ኡሪዱ ሙራፈቀተከ ፊል ጀና፣ ጀነት ውስጥ ከእርሶ ጋር ምን መሆን እፈልጋለሁኝ? ጎረቤት ከእርሶ ጋር አብሬ መሆን እፈልጋለሁኝ አላቸው። እንዲህ ነበሩ የረሱል ዓለይሂ ሰላቱ ወሰላም ባልደረባዎች። ናም ካኑ ኢዛ አረፉ ልፈዳኢለ ተሳበቁ ኢለይሃ። አንድ በጎ ስራ ብልጫ ያለው ስራ ያወቁ የሆነ እንደሆነ ያን ስራ ለመስራት ይጣደፉ ይቻኮሉ ነበር። ወሰበቱ ዐለይሃ፣ አንድ ጊዜም ደግሞ ሰርተው ዞር አይሉም፣ እዛ ስራ ላይ ይጸኑበትም ነበር። አዛቀሁም ላሁ ጣዕመ መሐበቲሂ፣ አላህም ለዚህ ሲባል የእርሱን ፍቅር ጣዕም ለነሱ አቀመሳቸው። አንዴ ደግሞ የአላህ ስብሓነሁ ወተዓላን ፍቅር የቀመሰ የሆነ ሰው ፈጽሞ ከዛ ቦታ ላይ ወደ ኋላ አይልም። ነዓም ሀከዛ ካን አስሓቡ ረሱሊላህ፣ በጎ ስራ የሚሰሩ የሆኑ ሰዎች አላሁ ስብሓነሁ ወተዓላ ከወደዳቸው አንድ ጊዜ እዛ ቦታ ላይ ነው የሚጸኑት። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ኢነላህ አሉ ኢነላህ ኢዛ አራደ ቢዓብድን ኸይረን ኢስተዕመለሁ አሉ። አላሁ ስብሓነሁ ወተዓላ በአንድ ባሪያው ኸይር የፈለገለት የሆነ እንደሆነ ያን ባሪያን እርሱ እንደፈለገ ያዘዋል፣ የፈለገውን ነገር እንዲሰራ ያደርገዋል አሉ። እዛ ኸይር ስራ ላይ እንዲዘወትር ያደርገዋል። ቂለ ከይፈ የስተዕሚልሁ ያ ረሱለላህ፣ እንዴት አድርጎ ነው አላሁ ስብሓነሁ ወተዓላ ለዛ ለኸይር ስራ ሰሪ ሊያደርገው የሚችለው እንዴት ነው ብለው ሲጠየቁ ዩወፊቁሁ ሊልዐመል ሳሊሕ ثم يقبضه عليه። አላሁ ስብሓነሁ ወተዓላ ለኸይር ነገር እንዲሰራ ይገጥመዋል። አላህ ይወፍቀዋል። አላህ ያንን ኸይር ስራ ሰሪ ሁሌም ያደርገዋል። ለዛ ነገር አላህ ያገረዋል። ከዛስ በኋላ በዛ ኸይር ስራ ላይ ሆኖ ይሞታል፣ ጀነትንም ይገባል ማለት ነው። ነስአሉ ላህ አን የስተዕሚለና ፊል ኸይር። አላህ በኸይር ላይ ከሚያዘወትራቸው ሰዎች፣ ኸይር ስራ እንዲሰሩ ከሚያደርጋቸው የእሱ ባሪያዎች አላህ ያደርገን። ነዓም እንዲህ አይነት ባሪያዎች ናቸው አላሁ ስብሓነሁ ወተዓላ ኸይር ስራ ላይ እንዲዘወትሩ ያደረጋቸው የሆኑ ባሪያዎች። ኸይር ስራ ላይ በመዘውተር አላህ ከእነሱ የፈለገው በመስራት ግንባር ቀደሙን ቦታ የያዙት እነማን ናቸው? አንቢያዎች ናቸው። ኑሕ ዓለይሂ ሰላቱ ወሰላም 950 ዓመት የእሳቸውን ህዝብ ወደ አላሁ ስብሓነሁ ወተዓላ መንገድ ሲጠሩ ሰንብተዋል። አልፈ ሰነቲን ኢላ 50 ዓማ። ተመልከት፣ 1000 ዓመት 50 ዓመታት የጎደለው ስንት ማለት ነው? 950 ዓመት። 950 ዓመትን እንዴት አድርገው እንደጠሩ ሲናገሩ ኑሕ ምንድን ነው ያሉት? ኢኒ ደዓውቱ ቀውሚ ለይለን ወነሃራ፣ እኔ እኮ ህዝቦቼን ቀንም ማታ ስንት ዓመት? 950። ተመልከት፣ 950 ዓመት ውስጥ በቀንም በሌሊትም ህዝቦቼን ጠርቻቸዋለሁኝ። ይህ ብቻ አይደለም፣ ህዝቦቻቸው ሲጠሩ የነበሩት ግልጽ አድርገውም በድብቅም ከፊሉን ብቻውን እየያዙ በጀማዓም እያደረጉ በድብቅም በግልጽም ጠርቷቸዋል። ኸይር ስራ ላይ የሚጸና ሰው ጊዜ አይገድበውም። ኸይር ስራ ላይ የሚጸና የሆነ ሰው ምንም ነገር ፈጽሞ አይቀይረውም። ለሱ ተምሳሌቶቹ የአላሁ ስብሓነሁ ወተዓላ ምኖች ናቸው? አንቢያዎች ናቸው። የአላሁ ስብሓነሁ ወተዓላ ደጋግ ባሪያዎች ናቸው። እነ ሁድ፣ እነ ኢብራሂም፣ እነ ሷሊሕ፣ ሌሎቹም የአላሁ ስብሓነሁ ወተዓላ አንቢያዎች ለዚህ ተምሳሌቶች ነበሩ። ረሱል ዓለይሂ ሰላቱ ወሰላምም ሰዎች ኸይር ስራ እንዲሰሩ፣ ኢስላምን እንዲቀበሉ፣ በበጎ ስራ ላይ ዘውታሪዎች እንዲሆኑ ለረዥም ጊዜያት ዳዕዋን አድርገዋል። ተደብድበዋል፣ ቆስለዋል፣ ጥርሳቸው ተሰብረዋል። ረሱል ዓለይሂ ሰላቱ ወሰላም ሀገራቸውን ጥለው ወጥተዋል። ከህዝቦቻቸው ከፍተኛ ጭቆና ደርሶባቸዋል። ቦታ አልመረጡም። ረሱል ዓለይሂ ሰላቱ ወሰላም በደስታ ጊዜ፣ በችግር ጊዜ፣ ብርድ ሙቀት የለም። በሁሉም ጊዜ ረሱል ዓለይሂ ሰላቱ ወሰላም አስተምረዋል፣ ዳዕዋ አድርገዋል። አንድ ጊዜ እንደውም ረሱል ዓለይሂ ሰላቱ ወሰላም ከሰሓቦቻቸው ጋር ሆነው መንገድ ላይ ሳሉ ከሰሓቦቻቸው ገንጠል ብለው ሮጠው የሆኑ ሰዎች ቀብር ላይ ሰብሰብ ብለው ነበርና እነሱ ዘንዳ ሄዱ። ከዛም እዛ ቦታ ላይ ተንበረከኩና ረሱል ዓለይሂ ሰላቱ ወሰላም የሚሆነውን ነገር ይመለከቱ ጀመር። ያ ሰው ያ ሙት በዛ በነጭ ጨርቅ ተከፍኖ ብቻውን እዛ ጠባብ በሆነ ቀብር ውስጥ እዛ ጨለማ ውስጥ ሰዎች ወስደው ሲያስቀምጡት ከዛ በኋላ የሚያጋጥመውን ነገር ረሱል ዓለይሂ ሰላቱ ወሰላም ቁጭ ብለው ያስተነትኑ ጀመር። ሰለዋቱ ረቢ ወሰላሙሁ ዓለይህ። ረሱል ዓለይሂ ሰላቱ ወሰላም ይህንን ሲያደርጉ በጊዜው ከነበሩት ሰሓባዎች አንደኛው እሳቸውን ሄዶ ይመለከት ነበር። አልበራእ ኢብኑ ዓዚብ ረሱል ዓለይሂ ሰላቱ ወሰላም የሚሰሩትን ነገር ቁጭ ብዬ አይ ነበር አለ፣ ቀረብ ብዬ። ከዛም ረሱል ዓለይሂ ሰላቱ ወሰላም በጣም አለቀሱ። አካባቢው መሬቱ እዛ ቦታ ላይ በሳቸው እንባ እስከሚረጥብ ድረስ ሰለዋቱ ረቢ ወሰላሙሁ ዓለይህ። ከዛም ወደ ጊዜው የነበሩ ሰሃባዎች ዞር አሉና ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አይ ኢኽዋኒ፣ ወንድሞቼ ሆይ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ሊሚስሊ ሃዛ ለእንደዚህ አይነት ቀን ፈአዒዱ ተዘጋጁ አሉ ረሱል ዓለይሂ ሰላቱ ወሰላም። ቀብር ቦታ ላይ ረሱል ዓለይሂ ሰላቱ ወሰላም ዳዕዋ ያደርጉ ነበር ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ለሀብታም ለድሃ አይሉም ነበር፣ ሴት ወንድ አይሉም ነበር። ኸይር ስራ ነዋ። ዳዕዋን የመሰለ ስራ የለም። እንደውም አንድ ሰው ሲናገሩ ምን ይላሉ? በዘመናችን ጊዜው ካሳለፈቻቸው ዑለማዎች አንዱ ቀደም ሲል የነበሩ የሳውዲ አረቢያ ሙፍቲ ነበሩ፣ ሼክ ኢብን ባዝ ረሕመቱላሂ ዓለይህ። የእሳቸው ተማሪ ከነበሩ ሰዎች አንዱ ምን ይላል? አንድ ጊዜ ተኝቼ በህልም ሳለሁኝ ብሎ ይናገራል። በህልሜ እሳቸውን አየኋቸውኝ፣ ጥሩ ቦታ ላይ ሆነው፣ ኸይር ቦታ ላይ ሆነው፣ ጀነት ሆነው ተመለከትኳቸውኝ ይላል። እናም እዛ እንዴት እንደደረስ ጠየኳቸው፣ እንዴት ሊደርሱ ቻሉ እዚህ ቦታ ላይ? እሳቸው ምን አሉኝ ይላል? አለይከ ቢዳዕወቲ ኢለላህ፣ አለይከ ቢዳዕወቲ ኢለላህ፣ አለይከ ቢዳዕወቲ ኢለላህ፣ ወደ አላሁ ስብሓነሁ ወተዓላ መንገድ መጣራት ላይ አደራህን፣ እሱ ላይ በርታ፣ እሱ ላይ በርታ፣ ሰዎችን ከመጥፎ ከልክል፣ ወደ ጥሩ እዘዝ ብለው መከሩኝ ብሎ ይናገራል። ያ ሰው እዛ ቦታ የደረሰው ምንድን ነው? እሳቸው ሰዎችን በጥሩ በማዘዝ በመጥፎ ከመከልከል ነው። እኔ ማነኝ አትበል፣ እኔ ወንጀለኛ ነኝ አትበል፣ እኔ ማነኝና ሰዎችን እጠራለሁኝ እንዳትል አበደን። እዚህም አንድ ገጣሚ ሲናገሩ ምን አሉ? ኢዛ ለም የዒዝ ፊ ናሲ መን ሁወ ሙዝኒቡ ፈመን የዒዝ ልዓሲነ ባዕደ ሙሐመድ። እንዴ ከረሱል ዓለይሂ ሰላቱ ወሰላም በኋላ ማን ነበር ዳዕዋ የሚያደርገው? እስኪ እንደው ወንጀል የሚሰራ ሰው ዳዕዋ ማድረግ ካልቻለ፣ ወንጀል የሚሰራ ሰው ዳዕዋ አያደርግም ቢባል ኖሮ ከረሱል በኋላ ማን ዳዕዋ ያደርግ ነበር? ማን ያደርግ ነበር? ማንም የለም። ሁሉም ሰው ወንጀል ይሰራል። ሁሉም ሰው ጥፋተኛ ነው። ነገር ግን በተቻለህ መጠን ሰዎችን በጥሩ እዘዝ፣ ከመጥፎ ከልክል። ረሱል ዓለይሂ ሰላቱ ወሰላም በህይወታቸው ያስተማሩን ይህንኑ ነው። ባገኙት አጋጣሚ ሰዎችን በጥሩ ያዙ ነበር። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም አንድ የሚያውቁት ትንሽ የሆነ የሁዲይ ነበር፣ ወጣት የሁዲ። እና ሲያጡት ለአነስ ረዲየላሁ አንሁ አርዳ መታመሙን ይሰሙና ይሄ ልጅ እንደህመመ ይሰማሉ። ሀሉመ ቢና ነዙሩሁ አሉት ለአነስ ኢብኑ ማሊክ። ያለ አነስ ወይ የሁዲይ እኮ ነው ልጁ፣ ተመልከት፣ የሁዲ ነው። ተነስ ሄደን እስኪ እንጠይቀው አሉ ረሱል ዓለይሂ ሰላቱ ወሰላም። ከዛም ተነስተው ከማን ጋር? ከአነስ ኢብኑ ማሊክ ጋር ይሄዳሉ። እናም ህመም ላይ ነበር ያ ልጅ። ቃለ ያ ፉላን፣ አንተ ሰው ሆይ ቁል ላ ኢላሃ ኢለላህ። ተመልከት እንግዲህ ላ ኢላሃ ኢለላህ በል። ሰውየው ታመዋል፣ ቤቱ ሄደዋል። የሁድ ነው እንግዲህ የሁዲ ነው። ላ ኢላሃ ኢለላህ በል ይሉታል። አባቱ ቁጭ ብሏል አጠገቡ። ወደ አላህ መንገድ መጣራት የሚያሳፍረው ነገር የለም። የሚያሳፍር ነገር እኮ አይደለም። ሐቅን መናገር ፈጽሞ አያሳፍርም። ሐቅ መራራም ብትሆን ተናገራት፣ አትፍራ። ወደ አላህ መንገድ ላይ ደግሞ በተለይ መጣራት ትልቅ የሆነ ፈድል ያለው ነው፣ ትሩፋት ያለው ነው። ከኸይር ስራዎች ሁሉ ቁንጮ፣ በተለይ ባለንበት ዘመን የኸይር ስራዎች ሁሉ ቁንጮ በጥሩ ማዘዝ ከመጥፎ መከልከል ነው። እናም ረሱሉ ዓለይሂ ሰላቱ ወሰላም ሄዱና ቁል ላ ኢላሃ ኢለላህ፣ ላ ኢላሃ ኢለላህ በል ይሉታል። ፈነዘረ አልጉላሙ ኢላ አቢህ፣ ያ ልጅ ወደ አባቱ ይመለከታል፣ ዞር ብሎ ያየዋል። ረሱል ዓለይሂ ሰላቱ ወሰላም ዝም አላሉ። እንደገና ላ ኢላሃ ኢለላህ በል አሉት። የዛኔ አባቱ ፈነዘረ አልጉላሙ ኢላ አቢህ ተመልሶ ወደ አባቱ ሲያይ አባቱ ምን አለው? አጢዕ አበልቃሲም፣ አበልቃሲምን ታዘዝ አለው። ረሱል ዓለይሂ ሰላቱ ወሰላም አበልቃሲም የሚልህን እሺ በለው። የዛኔ ፈቃለ አልጉላሙ አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ ከአላህ በስተቀር በእውነት የሚያመልኩት አምላክ የለም፣ አንተም የአላህ መልእክተኛ መሆንን እመሰክራለሁኝ አላቸው። ከዚህ በኋላ ያ ልጅ ከዚህ ዓለም በሞት ተለየ። ያኔ ረሱል ዓለይሂ ሰላቱ ወሰላም ثم قام فخرج وهو يقول፣ ከዛም ረሱል ዓለይሂ ሰላቱ ወሰላም ተነሱና ወጡ። ምን እያሉ? ወየቁል አልሐምዱሊላህ አለዚ አኽረጀሁ ቢ ሚን ናር፣ በእኔ ምክንያት አላሁ ስብሓነሁ ወተዓላ ከእሳት ስላወጣው ምስጋና ይገባው እያሉ ረሱል ዓለይሂ ሰላቱ ወሰላም ተደስተው ከዛ ቤት ወጡ። በጣም ተደስተው ማለት ነው። ተመልከት እንግዲህ ማናቸው ረሱል ዓለይሂ ሰላቱ ወሰላም። ይህ እኮ እዚህ ግባ የሚባል ልጅ አይደለም። ምናልባት ድሃ ነው። ምናልባት የእሱ ደጋፊ ብዙ የሆኑ አጫፋሪዎች የሉትም፣ ወገን የለውም ይሆናል። ነገር ግን ረሱል ዓለይሂ ሰላቱ ወሰላም ዘንዳ ይህ ሚዛን አይደለም። ሚዛኑ አንዲትን ህይወት ከእሳት ነፃ አውጥቶ ጀነት ማስገባት ብቻ ነው የእሳቸው ዓላማ። ለዚህም ነው የመጡት፣ ለኸይር ስራ ነው። ቦታው አጋጣሚ በቃ ይሄ ልጅማ ሞቷል እኮ አለቀለት ብለው ዝም አለም። ላ ላ ላ ላ አበደን፣ ጊዜ አለ፣ አላለፈም ጊዜው። እናም ያችን ተጠቀሙበት ጊዜውን። ረሱል ዓለይሂ ሰላቱ ወሰላም ላኢላሃ ኢለላህ በል ጀነትን ትገባለህ አሉት። ያ ወጣቱ ልጅ እንግዲህ ጀነትን ገባ። ነዓም፣ ረሱል ዓለይሂ ሰላቱ ወሰላም ኸይር ስራን ከመስራት ፈጽሞ ወደኋላ አላሉም ነበር። የመጨረሻው የረሱል ዓለይሂ ሰላቱ ወሰላም ትምህርታዊ አጋጣሚ ቡኻሪና ሙስሊም በዘገቡት ሐዲስ ጃቢር ብን ዓብደላህ ረዲየላሁ አንሁ አርዳ የተናገሩት ሐዲስ ነው። አንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ወደ ነጅድ ለገዝው ለጦርነት ይወጣሉ፣ ከእርሳቸው ባልደረባዎች ጋር ከጦር ሰራዊት ጋር ማለት ነው። ፈነዘሉ አስናአ ጠሪቅ፣ መንገድ ላይ ሳሉ እንግዲህ ድካም ይዛቸውና የሆነ ቦታ ላይ እረፍትን ያደርጋሉ። ወነዘለ ነቢዩ ሰለላሁ ዐለይሂ ወሰለም ተሕተ ሸጀራ፣ በጊዜው አንዲት ዛፍ ነበረች። ረሱል ዓለይሂ ሰላቱ ወሰላም እዛች ዛፍ ጋር ሄደው ከጥላዋ ስር ከአንዱ ዛፍ ቅርንጫፍ ላይ መሳሪያቸውን ወይም ደግሞ የእሳቸውን ሰይፍ አንጠልጥለው አረፉ፣ ተኙ። ፈዐለቀ ሰይፈሁ ቢጉስንን ሚን አግሳኒሃ፣ ከዚህ ዛፍ ከአንዱ ቅርንጫፍ ላይ ረሱል ዓለይሂ ሰላቱ ወሰላም ሰይፋቸውን አንጠለጠሉና እንግዲህ ለብሰው የእሳቸውን ኩታቸውን ለብሰው ረሱል ዓለይሂ ሰላቱ ወሰላም እንቅልፍ ሽልብ አድርጎ ይወስዳቸዋል። ፈበይነማ ሁም ከዛሊክ ረሱልና የእሳቸው ባልደረባዎች ተኝተው ሳለ ኢዝ አቅበለ ረጁሉን ኢላ ነቢይ ሰለላሁ ዐለይሂ ወሰለም የምሺ ሩወይደን ሩወይደን፣ ቀስ ቀስ እያለ አንድ ሰው ረሱል ዓለይሂ ሰላቱ ወሰላም የተኙበት ዘንዳ ይመጣል። ሐታ ወቀፈ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ወሁወ ናኢም፣ ረሱል በተኙበት እሳቸው ያሉበት ቦታ መጥቶ ከች አለ። እንግዲህ ቀስ ብሎ እሳቸው ያንጠለጠሉትም ሰይፍ ፈተናወለ አሰይፍ ثم استله من غمده፣ ከዛም ሰይፉ ከነበረበት ከሰይፉ እንግዲህ ቤት ውስጥ አወጣውና ሰይፉን የረሱል ዓለይሂ ሰላቱ ወሰላም አንገት ላይ ያስቀመጠው። ከዛም ጮኸ። ثم صاح بأعلى صوته وقال يا محمد፣ አንተ ሙሐመድ ሆይ አላቸው ለረሱል ዓለይሂ ሰላቱ ወሰላም፣ መን የምነዑከ ሚኒ፣ ከኔ ማን ነው የሚከለክል? ማን ነው የሚያተርፍ? እስኪ አሁን እንግዲህ ሰይፉ ተይዟል፣ አንገታቸው ያኔ ያለው ከኔ ማን የሚከለክልህ አለ? ስፈልግ አሁን እዚሁ አርድሃለሁ ነው እንግዲህ ማንም የሚያተርፍህ የለም ነው። ከምን የመጣ ነው? ረሱል ዓለይሂ ሰላቱ ወሰላም ሰዎችን ወደ ኸይር በመጣላታቸው ያጋጠማቸው ከፍተኛ የሆነ ፈተና ነበር። ያኔ ረሱል ዓለይሂ ሰላቱ ወሰላም ፈፈተሐ ነቢዩ ሰለላሁ ዐለይሂ ወሰለም ዐይነሁ፣ አይናቸውን ክፍት አደረጉና ረሱል ዓለይሂ ሰላም ረጋ ብለው አላህ አሉት። ማን ነው የሚከለክልህ? ማን ነው የሚያተርፍህ ሲል አላህ አላህ ነው የሚያተርፍህ፣ ሌላ ማንም የለም። ወዲያውኑ ያ ሰውዬ ተንቀጠቀጠ፣ ሰይፉን ጥሎ ወደቀ። ሱብሓነላህ። ነዓም እውነትም አላሁ ስብሓነሁ ወተዓላ ነው የሚያተርፈው። ረሱል ዓለይሂ ሰላቱ ወሰላም በተራቸው ያችን ሰይፍ ያዙና አንገቱ ላይ ያስቀምጠዋል። መን የምነዑከ ሚኒ፣ እስኪ አንተንስ ደግሞ ማን ነው የሚያተርፍህ? ማንም አያተርፈኝም አለ። ማንም አያተርፈኝም፣ ማንም የለም። እንደው አንተ ጥሩ ሰው ነህ፣ አንተ ካልተውከኝና ሰላሜን ካልተውከኝ በስተቀር ማንም ያተርፈኝ የለም። በጊዜው መቼም ላት ያተርፈኛል፣ ዑዛ ያተርፈኛል፣ ሁበል ያተርፈኛል አይልም። ማንም የለኝም አለ። ረስቶታል። በችግር ጊዜ እነሱ አይመጡማ። እንደው አንተ ጥሩ ሰው ነህና ምትወኝ ከሆነ ተወኝ ነው። ረሱል ዓለይሂ ሰላቱ ወሰላም አሁንም ይሄን አጋጣሚ ተጠቅሞ ተስለም፣ ኢስላምን ትቀበላለህ፣ ወደ ቀጥተኛው መንገድ ትመጣለህ አሉት። ደረቅ ነበር ሰውየው። ቃለ ላ አበደን አበደን አለ፣ አልቀበልም አለ። ኧረ በጭራሽ አለ፣ ከተውከኝ ተወኝ ነው እንግዲህ እስላም የሚባል ነገር አላውቅም አለ። ነገር ግን አላቸው ከዛሬ ጀምሮ እርሶን ላልዋጋዎት ቃል ኪዳን እገባለሁኝ አለ። ከሙሽሪኮች ጋር ሆኜ ሙስሊሞች ላልዋጋ ቃል እገባለሁኝ። አንተን ከሚዋጋ ሰው ጋር ፈጽሞ ከዛሬ ጀምሮ አልወግንም የአላህ መልእክተኛ ሆይ አላቸው። ያኔ ረሱል ዓለይሂ ሰላቱ ወሰላም ተውት፣ ፈጽሞ ምንም ነገር አላደረጉ። ሂድ በቃ አሉት። ቢሆን ቢሆን ይህን ሰው መግደል ነበረባቸው። ያ ሰውዬ የሆነ ህዝብ መሪ ነበር፣ የሆኑ ጎሳዎች መሪ ነበር። ወደ ህዝቦቹ ሄደና ምን አላቸው? ወ የቁል ጂእቱኩም ሚን ዕንዲ አሕሰን ናስ፣ በምድር ላይ ያሉ ከሚባሉ ጥሩ ሰዎች አንዱ ከሆነ ሰው ዘንድ የመጣሁላችሁ አላቸው። ማን ነው እሱ? ረሱል ዓለይሂ ሰላቱ ወሰላም። ተመልሶ መጣና ረሱል ዓለይሂ ሰላቱ ወሰላም ዘንዳ ግን እስልምና መቀበሉን አወጀ። እንግዲህ ረሱል ዓለይሂ ሰላቱ ወሰላም ቢበቀሉት ኖሮ ይህ ሰውዬን ይከስሩት ነበር። ነገር ግን ተውት፣ እሱ እስላምን ተቀበለ። ሀከዛ ካነ ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ኸይር በመምራት ረገድ ሰዎች ኸይር መንገድን እንዲይዙ፣ ሰዎች እስላምን እንዲቀበሉ፣ ከመጥፎ መንገድ እንዲወጡ ረሱል ዓለይሂ ሰላቱ ወሰላም እንዲህ ነበሩ። የእሳቸውን ባልደረባዎች የእሳቸውን መንገድ ተከትለው ሰዎችን ወደ ኸይር ይጣሩ ነበር። አንተስ አንቺስ ለኸይር ያላችሁ ጉጉት እንዴት ነው? እኛስ ለኸይር ያለን አመለካከት እንዴት ነው? እነሱ የሚፈልጉትን ጀነት አይደለም እንደኛስ ምንፈልገው?
እነሱ የያዙትን ኢስላም አይደለም እንደኛ ሲያዝ ነው። እነሱ የነበሩበትን መንገድ አይደለም እንድንከተላለን የምንለው። ጭብጡ ግን እውነታው ግን ሐቂቃው ግን የት ነው ያለው? እያንዳንዳችን ልንመልሰው የሚገባ ጥያቄ ነው። ኸይር ሙስሊም በአጠቃላይ ለሙእሚኖች ኸይር የሚመኝ ነው። በተለይ የረሱል ዓለይሂ ሰላቱ ወሰላም ኡማ ከሌሎች የበለጡበት ትልቁና ዋነኛው ዓላማ ሰዎችን በኸይር ስለሚያዙና ከመጥፎም ስለሚከለክሉ ነው። ስለዚህ እኛ ሰዎችን ወደ ጥሩ የሚያዙ ከመጥፎ የሚከለክሉ ሰዎች ልንሆን ይገባል። በአንጻሩ ደግሞ ወደ ኸይር ስራ ቀድሞ ከሚገኙ ሰዎችም ልንሆን ይገባል። የአላህ ሱብሓነሁ ወተዓላ ደጋግ ባሪያዎች ሁሌም ለኸይር የሚሯሯጡ፣ ሁሌም ኸይር ቦታ ላይ ቀድሞ የሚገኙ፣ ሁሌም ቢሆን በጎ ስራ ሲባል ቀድመው እጃቸውን የሚያነሱ የሆኑ ሰዎች ናቸው። ኸይር በመስራት ፈጽሞ አያፍሩ። ኸይር ለመስራት ፈጽሞ ወደ ኋላ አይሉም። ኸይር ከመስራት መቼም ቢሆን መቼም እጃቸውን አይቆጥቡም። አላህ ኸይር ከሚሰሩ ሰዎች አላህ ያድርገን። አላሁ ስብሓነሁ ወተዓላ የእርሱን ፍቅር በልቡ ከቀረጸላቸው ሰዎች አላህ ያድርገን። ሁሌም ሰዎችን በጥሩ ከሚያዙ፣ መጥፎ ደግሞ ከሚከለክሉና በጥሩ ሰርተው እንደገና ደግሞ ከመጥፎም ከሚከለከሉ የእርሱ ባሪያዎች አላሁ ስብሓነሁ ወተዓላ ይቁጠረን። እርሱ አላሁ ስብሓነሁ ወተዓላ ያለምንም ሒሳብ ያለምንም ኢቃብ ጀነት ከሚገቡት ባሮቹም አላሁ ስብሓነሁ ወተዓላ አላህ ያድርገን። هذا والله أعلم، إن أصبت فمن الله وإن أخطأت فمني ومن الشيطان، وجزاكم الله خيرا على حسن استماعكم. السلام عليكم ورحمة الله وبركاته.